እሁድና ተከራዮቹ። እሁድ ረጅም ቀን ነው ከሚሉት ወገን አይደለሁም። እሁድ ጧት ያጋባኋቸውን ሙሽሮች ከሰዓት አፋትቻለሁ እያልኩ አቃቂርም አላወጣለትም። እሁድን እወደዋለሁ፣ እስኪመጣ ናፍቀዋለሁ፣ እንዳያልቅብኝ እሳሳለታለሁ። እሁድ መጥቶ በጠዋት ከእንቅልፌ ስነቃ ጀምሮ እስከ ምሽት ድረስ ተግባሮቼ የታቀዱ ናቸው። ቅልብጭ ያለች እቅድ፣ የማትፈርስ የማትታደስ። ዛሬም እንደወትሮው ከእንቅልፌ የነቃሁት የጂጂን ለስለስ ያሉ ሙዚቃዎች እያዳመጥኩ ነበር። ጉራማይሌ ትላለች። ጉራማይሌ ልጁ፣ ጉራማይሌ ቋንቋው፣ ጉራማይሌ ጉንፌናው ልኬ ለበስኩኝ ቦላሌ። ያን ጉራማይሌ ልጅ አሰብኩት። ምን አይነት የአማላይነት ጥበብ ቢኖረው ነው ጉንፍ የሚያስወልቅ? ያውም በዛ ዘመን፣ ያውም የጂጂዬን ጉራማይሌ ወንድ መሆን አማረኝ። ቦላሌ አስወላቂ። ጉንፉ እንኳን በእኛ ዘመን ከወለቀ ቆይቷል ብዬ ነው። የተከራየሁበት ቤት ብዙ ተከራዮች ከመኖራቸው የተነሳ በስም አይደለም በመልክ እንኳን አንተዋወቅም። የሚገርመው ግን ለዛ ሁሉ ተከራይ አንድ ማረፊያ ቤት፣ ሽንት ቤት ሲቆላመጥ ብቻ ነው ያለው። ታዲያ የተከራይ መከራ የሚጀምረው ሻወር መውሰድ የፈለገ ጊዜ ነው። በእርግጥ ብዙ አማራጮች አሉት። ወይ መዘፍዘፊያውን ይዞ ቤቱ መታጠብ፣ አሻፈረኝ ካለ ደግሞ ሰው የማይኖርበትን ሰዓት ጠብቆ ማረፊያ ቤት ውስጥ ውሃውን በጀሪካ አስገብቶ መታጠብ ነው። ይሄኛው የብዙዎቻችን ተከራዮች ቁጥር አንድ ምርጫ ነው። ይህንን አማራጭ መጠቀም ከፈለጉ ግን ከሻወር እንደወጡ ጥሩ መዓዛ ያለው ሽቶ ሊኖሮት ግድ ይላል። ካልሆነ ከማረፊያ ቤት ይዞት የሚወጡት መዓዛ ቀኑን ሙሉ ሲያጅቦት ይውላል። እረ የሁሉ ስቃይ ለምኔ ያሉ ደግሞ ክረምት ሲመጣ ዝናብ ሲዘንብ ጠብቀው የሚታጠቡ እንዳለ ሰምቻለሁ። አሉባልታ ነው። የአሉባልታው ባለቤት ማነች ካላችሁ ደግሞ አያንቱ ነች። አያንቱ የግቢያችን ደንበኛ ወሬ ለቃቃሚና አከፋፋይ ነች። እሷ የምታወራው ውሃ በጨው ነው ይሏታል። እንደውም ጨው እውነቱ ሲሆን ውሃው ደግሞ እሷ በብዛት የምትጨምረው ውሸት መሆኑ ነው። አሁን በቀደም ዕለት ከግቢው በር ደገፍ ብዬ እንደ ልማዴ ጂጂዬን እያደመጥኩ ብታገኘኝ ጠጋ ብላ ወሬ ጀመረችልኝ። ከወሬ ወሬ ስማማ ኤልያስ፣ ዛሬ ማታ ያየሁትን ጉድ አታምንም። የምን ጉድ ነው አያንቱ? ሌሊት ዝናብ ሲዘንብ አገር ሰላም ብዬ ልብስ ማጠቢያ የሚሆን ውሃ ለማቆር ከፍቼ መውጣት። እሺ። አነጋገሯ ጉጉትን የሚጭር ነው። እናም ተሳክቶላታል። እሺ አባባሌ ቶሎ ንገሪኝ በሚል ቅላጼ ነው። ከዛማ ይቺ ሄለን በስመ አብ ወወልድ መንፈስ ቅዱስ ብላ ሶስት ጊዜ አማተበች። እኮ ንገሪኛ፣ ምንድን ነው እሱ? ሄለን ምን? ልቤ ልትወጣ ደረሰች። የሄለን ስም መነሳቱ ደግሞ ይበልጥ ልቤ እንዲመታ አደረገው። ኧረ እንደው ተወኝማ። ወይኔ ኤልያስ፣ ነገር ቆስቁሶ የምንተወኝ ነው? ያውም የሄለን ስም ተነስቶ ሆሆ። ንገሪኛ። መቆጣት ቢያምረኝም ቅሉ ውጤቱ ጥሩ እንደማይሆን በመገመት ተውኩት። ሄለን እራቁቷን ሆና እራቁቷን ደገመችው። በሚወርደው የዝናብ ውሃ ውስጥ ገላዋን እየታጠበች ቱ ቱ ቱ ወይ ውርደት ብላ ሶስቴ ወደ መሬት ተፍታ ራሷን ያዘች። ራቁቷን የሚለውን ቃል እያንዳንዷን ውሄ እየቆጠረች ነበር የገለጸችው። ከምርሽ ነው እዩ? አቆላምጬ እንደጠራኋት ያወቅኩት ዘግይቼ ነው። እኔ ልሙትልህ ኤልያስ፣ ብታይ እርቃኗን እኮ ነው፣ እራፊ ጨርቅ እንኳን አላረገችም። ሄለን ወደ ሸኖ ቤት በሚወስደው መንገድ ላይ የመጨረሻው dorm ተከራይ ናት። ሴተላጤ ከመሆኗ በላይ ጠይምም ቀይም ያልሆነች ቸኮሌታማ color የሚሉት አይነት የቆዳ ቀለም አለ አይደል? አዎ፣ ልክ እንደሱ አይነት ከንፈሮቿ ሲከፈቱ የተፈለቀቀ ጥጥ የሚመስሉ የሚያምሩ ጥርሶች ከሚያምር ፀጉር ጋር የታደለች ብልጣብልጥ ትንንሽዬ አይኖች ያሏት። ትንንሽዬ አይኖች የውበት መገለጫ አይደሉም ያለው ማን ነው? ሂዱና የሄለንን አይኖች እዩ። ትንንሽ አይኖቿ የውበት ኩራዝ መሆናቸውን ያያሉ። በቁመቷ አጠር ብላ ወደ ኋላዋ ሞላ ያለ ሞንደል ሞንደል የሚሉት አይነት ዳሌ ያላት ቆንጅዬ ሴት ነች። የሆነ ቀን ከወሬ ወሬ ቆንጆ ነኝ ብለሽ ታስቢያለሽ ወይ ስላት እንክት ያውም 100.1% ብላኝ አረፈች። ይህቺ ናት ሄለን እንግዲህ በራስ መተማመን ጥግ ድረስ። ነጥብ አንድ የተባለችው ምን እንደሆነች ለማወቅ ዓመታት የሚወስድብኝ ይመስለኛል። በዛ ላይ ያስተሳሰቧስ ብትሉ ስልኳን ከልጆቹ ስጄ መደዋወል ከጀመርኩ ቆይቻለሁ። በጥርስና በዳሌ ተስቦ የሄደው ወንድነቴ የጭንቅላቱ አድናቂ ሆኖ ከተቀመጠ ሰነባብቷል።
የትኛውም ርዕስ ላይ ሰፊ ትንተና የመስጠት፣ የማዳመጥ፣ ጣፋጭ ቃላትን ከአንደበቷ የማውጣት ልዩ ተሰጥኦ አላት። ስለ ሃይማኖት ካነሳችሁባትማ ገለጻው ቀላል አይሆንም። ደንበኛ የኢየሱስ ባሪያ ናት። ተይዣለሁ ወገኖቼ፣ እርሱ ይርዳ በሉኝ። ባያንቱ ቦታ እኔን ለምን አላረከኝም ብዬ ፈጣሪን ወቀስኩት። ያን ገላ ለማየት አይደለም ሌሊት በዝናብ እድሜ ልኬን ጾም ጸሎት ምህላ ቢይዝ ያንሰኛል ብያለሁ። አሁንም ቢሆን መች ተስፋ ቆረጥኩና በዝናብ የመታጠብ መንፈስ በቀላሉ አይለቅም ብዬ ሌሊት ዝናብ በዘነበ ቁጥር ወደ ሸኖ ቤት መሮጤን አላቆምኩም። ግን ባገኛት ምን ላደርግ ነው? እንጃ። የሆነ ሆኖ እኔ በቅርቡ የገዛኋት ጥሩ መዓዛ ያላት deodorant ኤን ተማምኜ ሸኖ ቤት ውስጥ ለመታጠብ ወስኜ ወደዛው አመራሁ። ከሻወር በኋላ የናፈኳትን እሁድ ለመኖር ጓጉቻለሁ። ጉዱ የመጣው ታጥቤ ልጨርስ ስል ነው። አንድ የሰማይ ስባሪ የሚያክል ሰው ከፊቴ እንደ ጅብራ ተገትሯል። ሰው ቶሎ ቶሎ ተጠቅሞ እንዲወጣ በማሰብ ሸኖ ቤቱ በር የለውም። ወደ ሸኖ ቤቱ ትንሽ ጠጋ እንዳሉ ሰው አለ ብሎ መጠየቅ ግዴታ ነው። ካልሆነ ከማይሆን ነገር ጋር ይፋጠጣሉ። ይሄ ጎልያድን የሚያክል ሰውዬ ግን ሰው አለ የለ ምን የለ ዝም ብሎ እንደ መብረቅ ብልጭ ብሎ ከፊቴ ቆሟል። ብዙም ሳይቆይ ቆይ አንተ ቆዳህን ነው እንደምትልጠው? እዚህ ከገባ ስንት ሰዓት ሆነ? እኛ ስንት ስራ ያለን ሰዎች አንተን በመጠበቅ ጊዜያችን እንግደል እንዴ? አፉ ሲያወራ እንደሚኮላተፍ የገባኝ ቆይቶ ነው። በወሬው መሃል ከእግር ጥፍሬ እስከ ራስ ፀጉሬ እየደጋገመ ያየኛል። ለክፋቱ ደግሞ እርጥብ ሙታንታዬን አውልቄ ነበር። እኔም ብሎ ቦላ ላይ አስወላቂ። በትረ ምርኩዜን እያየብኝ እንደሆነ ሳስብ ፈጥኜ በእጆቼ ለመሸፈን ሞከርኩ። አዳምና ሔዋን እርቃናቸውን መሆናቸውን ሲያውቁ በቅጠል ሸፈኑት ሲባል ምን አይነት ፋርነት ነው? ከእነሱ ውጭ ሰው የለ። ምን አሳፈራቸው? በዛ ላይ ለዛ ነገር ሲፈላለጉ ያን ቅጠል ማውለቁ ሌላ ስራ እኮ ነው። ምን እሱ ብቻ በየጊዜው ቅጠል መበጠሱስ እያልኩ የቀለድኩት የጅል ቀልድ መሆኑ የገባኝ አሁን ነው። ኧረ ያቺ ቅጠል ሆይ ወዴት ነሽ? ለአሁኑ እጄን እንደ ቅጠል ከመጠቀም ውጪ አማራጭ አልነበረኝም። ሰውየው ይባስብህ ብሎ እዛው እጄ ላይ አፍጥጦ ቁጣውን ቀጠለ። ሲማ፣ እዚህ ቤት እኮ እኩል ተከራይተን ነው የምንኖረው። አንተ ከአከራዮች ጋር ስለተግባባ ቀን ሙሉ ሽንት ቤት ውስጥ መዋል አለብህ? ለነገሩ ሚጣ ጋር የጀመርኸው ነገር ቢኖር ነው እንጂ እንዲህ ንቀህ የልብ ልብ አይሰማህም ነበር። ሚጣ የአከራያችን ልጅ ናት። ስለምንግባባ ከዶርም ያጠፋም። ኧረ በፈጣሪ ዞር በልልኝ። በቃ ጨርሻለሁ፣ ይኸው ልወጣ ነው። አንተ ስርዓት የለህም እንዴ? መቆጣት አማረኝ። ግን ደሞ አምርሮ ቢመጣስ? ሮጬ እንኳን እንዳላመልጥ እንዲህ የተላጠ ዶሮ መስዬ ወዴት ችዬ ገጥመዋለሁ እንዳልል የዳዊትን ያክል ጠንካራ እምነት የለኝ። ቢኖረኝስ እንኳን ወንጩፍና ጠጠሩ ከየት ተገኝቶ? የኋላ ኋላ የሚበቃውን ያክል ተናግሮ ጮሆ ማለት ይቀላል። ከዚያ በኋላ ሸኖ ቤት ውስጥ እንዳልቆይ ቀጭን ማስጠንቀቂያ ሰጥቶኝ ከፊቴ ዞር አለ። ጥላው ራሱ እንዲህ ከባድ መሆኑ የገባኝ ሲሄድልኝ ነው። እየተጣደፍኩ ሙታንቴን ለብሼ ስበር ወደ ዶርሜ ገባሁ። ምርጡን ቀኔን ያበላሸዋል እንዴ ይህ ድንባዣ። ድምፄ እንዳይሰማ ቀስ ብዬ በለሆሳስ ነው የምሳደበው። በቃ ቤት መቀየር አለብኝ። ሰው ብሩን ከፍሎ ይሳቀቃል። ቶሎ ቤት መፈለግ አለብኝ። ግን ሄለንስ? አሁን ክረምቱ እየገባ ስለሆነ ይቺን 2 ወር ትንሽ ልታገስ። ስልኬን አንስቼ ሰዓቴን ተመለከትኩት። 2 ሰዓት ተኩል ይላል። ይሄ ሁሉ ነገር ተፈጥሮ ገና 3 ሰዓት እንኳን አልሞላም። ወይ ጉድ! ለካ እንዲህ አይነት ረዥም ቀን ነው። ኡፍ!